ኦሪቱ እንደዚህ ስንቱ ነገር ያም ሆኖ ግን በየቤቱ ውስጥ እያንዳንዱ ወዲህ ለልጆቹ የሚያስተላልፈው መልእክት፣ የሚያስተላልፈው ትምህርት ይዞት ቆይቷል ማለት ነው። ካህናቶችን ጨምሮ ማለት ነው። አብዚያማ እንዴት ይቆይ ነበር ይህን ያህል ዓመት?
አሁን
በዚህ አይነት እኮ ካህናቶቹ፣ የህዝቡ መሪዎቹ ህዝቡን እንዴት አድርገው ይዘውት እንደቆዩ የሚያሳየው የራሱ በጣም ትልቅ ነገር ነው ማለት ነው። እና እነሱ እንደዚህ አይነት እነዚህ ካህናቶቹ ይህን ማድረግ የለበትም ምናምን ብለው እንደዚህ ነው እየደነገጉ ህዝቡን በውግዘት በተለያየ ነገር ባያቆዩት ኑሮ ሁሉም ይሁዲ ይጠፋ ነበር።
አሁን በስንት ጸሎት፣ ስንት ስግደት፣ ስንት ትምህርት እየተሰጠ ነው።
እዚህ የሚደርስ የለም።
2500 በኢትዮጵያ የነበረው ዘመን
እና እንዴት ነው ይሄን ያህል ዓመት? በ70 ዓመት እንኳን ጠቅላላ አብዛኛው ካህናቱ ተጋብተው ስንት ልጆች ወልደው ነው የመጡት? በ70 እዚህ ቅርብ እንኳን ባቢሎን ማለት ነው። እንኳን ያን ያህል ዓመት ሩቅ ርቀት ሀገር። እና በአጭሩ እንግዲህ እነዚህ በሶስት መሰረት ያየናቸው ነገሮች ሰዎች ነገሮችን ለይተው እንዲያዩዋቸው ይረዳቸዋል ማለት ነው። ስለዚህ የመጀመሪያው እነዚህ ኦሪት በቃል ወይም 613 ህጎች የሚባሉት ሙሴ የተቀበላቸው ወይም የእስራኤል ልጆች በበረሃ በሲናይ ተራራ ላይ የተቀበሏቸው እንጂ የኦሪት ሊቃውንቶች የደነገጓቸው አይደሉም። ለምሳሌ ከአንዱ እዚህ ላይ ያለው በቃል የኦሪት ሊቃውንቶች የደነገጓቸው አይደሉም፣ የተቀበሏቸው ነው።
በቃል።
ስለተቀበሉት ደግሞ እኛ ከኦሪት ሊቃውንቶች ምን ለማለት እንደፈለገ ሙሴ እንማራለን ማለት ነው። እነሱ ያስተምሩናል የተቀበሉትን እንጂ እነሱ አዲስ ነገር የሚፈጥሩልን አይደለም። አዲስ ነገር ያልነው እነዚህ 71ዱ ዳኞች የሚያወጡት ብቻ ነው። እና ይህን ይመስላል ማለት ነው። ለምሳሌ አንድ ሰው ሚስቱን የሚፈታው ራሱ ነው። ለመፍታት ቢፈልግ ባይስማሙ የሚፈታት እሱ ብቻ ነው። ሌላ ሰው ሊፈታለት አይችልም። የኦሪት ሊቃውንቶች አይችሉም። የፈለገ ሊቅ ቢሆን አይችልም። ለምን? ፈጣሪ እንደደነገገ ፈጣሪ እሱ ብቻ መፍታት ያለበት።
አሁን ዛሬ ግን በአሁን ጊዜ አልፈታም ሲልሳ?
አይችልም፣ አይችልም። ይሻል። አልፈታም ካለ ምንም ማድረግ አይቻልም። ምን ያደርጋሉ? ያቺ ሴት ሳታገባ ነው ወደ እድሜ ልኳ የምትኖረው። አለበለዚያ እሷ አልፈታም ብላ ሌላ ሴት ካገባች እሷ የሰው ሚስት ናት ማለት ነው። እሱም እሷ ጋር ያለውም ሰው ኃጢአት ነው፣ እሷም ራሱ ኃጢአት ነው ማለት ነው።
ልጁም ደግሞ ማምዘር ነው።
ልጁ ደግሞ ማምዘር።
ታዲያ አሁን ስለዚህ እኮ አሁን ስለዚህ אני חושב እኔ ጥንቃቄ አጣራ ወደ ተጣራለሁ። በአሁኑ ባለን በኦሪቱ ሳይሆን በፍርድ ቤቱ በቶራው በዚህ በዳቴዎቹ ሳይሆን በፍርድ ቤቱ በምሽጣር በዚህ እንትኑ እምቢ ታለ የሆነ መፍትሄ አለ እሱ እንዲፈታ የሚያደርገው።
በአሁኑም ቢሆን። በአሁኑም ቢሆን። የለም፣ መፍትሄ የለም።
በኦሪቱማ የለም፣ እውነት ነው።
እነሱ በፍርድ ቤትም ቢፈታት ኦሪት ስለማይፈታች ሴት ምንጊዜም ያገባች ናት።
לא, אבל ቆይማ እሱ እርግጥ አሁን
ይሄን ብቻ ነው ለዚህ
እቀበልሃለሁ። እንዴት ሊቃውንቶቹስ ወይስ ፈጣሪስ ለዚህ ነገር መፍትሄ ሳይሰጥ ቀረ?
መብት የላቸውም።
አንድ ሰው ምን ሰጠ?
ሰጠ እኮ። ሊቃውንቶች እኮ ይገርፉታል ያን ሰው።
ፍታ እያሉ።
አዎ። ባይኖር ግርፋት ለምሳሌ ማኮት፣ ለምን ነው ማኮት ያለው?
እሱማ
ለምሳሌ ሚስቱን ካለ 40፣ 39 ጅራፍ ይገረፋል።
አሁን መፍትሄ
እንደዚህ ደግሞ ስጋ ደግሞ ለምሳሌ ኮሸር ያልሆነ ስጋ ሲበላ ይገኛል፣ እሱም ይገረፋል።
ይገረፋል። 40።
እና 39።
እኮ አንድ የጎደለው።
ለ40 አንድ የጎደለው። 40 ከገረፈ እሱ ራሱ ህጉን ተላለፈ፣ ይቀጣል። ራሱ ገራፊው ራሱ።
እሱም ደግሞ እንግዲህ እሱም ደግሞ እንደ ሰውየው ተመርምሮ
እንደ ጤናው እንደ ሁኔታው ነው።
ችሎታው።
ለዚህ እኮ ነው ግማራ ማኮት የሚባል አለ የሚያወራው ስለዚህ ነው። ስለዚህ አሁን የኦሪት ሊቃውንቶች መብት ስለሌላቸውና አስመኻ ወይም ሲምኻ የመፍረድ መብት ስለሌላቸው፣ ሲምኻ ስለሌላቸው ስለተቋረጠ፣ ሮማውያን ስላቋረጡት ራቦች አሁን ይሄን ስልጣን ማድረግ አይችሉም። የሁሉም ሊቃውንቶች ቢሰበሰቡ እንትን የላቸውም። ያኛው ተመልሶ እስከሚታደስ ድረስ መብት የላቸውም።
አዛውን እኮ አሁንማ መፍትሄ እኮ ተገኘ። አሁንማ ሰውየው አልፈታም ቢል አለ መፍትሄ ተገኘ፣ አለ መፍትሄ አለ።
በኦሪትማ መፍትሄ አለ። አሁን ግን ሀገሪቱም በኦሪት ስለማትመራ ኦሪት ሊቃውንቶች ያን ሰው ለመግረፍ መብት የላቸውም።
לא, አሁንማ ግን ግርፋት የለም። አባል
በኦሪትማ አለ እንጂ ግርፋት አለ።
በኦሪትማ አሁንማ እኮ አሁንማ ዛሬማ ፍርድ
አሁን ስንት ሴቶች ናቸው አጉና? ለምሳሌ አንድ ሰው ሚስቱን አልፈታም ይላል። ከዚያ በኋላ እንደውም በአሜሪካም እንደምንሰማው አንዳንድ ጊዜ ይህን ያህል ብር ካላመጣሽ አልፈታሽም፣ ይበቀሏቸዋል።
እሱ ግን ያገባል ይችላል።
እሱማ ማግባት ይችላል። ወንድማ የፈለገው ማግባት ይችላል። ክልክል የለውም ወንድ። ኦሪት የፈቀደችለት ናት። ስለዚህ ነው እኮ አንዳንዶቹ ሚስቶቻቸውን ሳይፈቱ ሌላ ሀገር ሄዱ ነው በዚያ ይኖራሉ፣ ሌላ ሴት አግብተው። ይቺ ግን አጉና የሚባል አለ፣ ምስኪን ማግባት አትችልም።
ይኖራሉ። ከዛ ምስኪን። ስለዚህ እኮ
ምንም መፍታትም አትችልም፣ ሴት መፍታት አትችልም። ባል ግን መፍታት ይችላል።
ከዛ ይሄ ጥቂት እንዲያው ከበድ ያለ ነገር ነው እኮ።
የኦሪት ህግ ነው። ስለዚህ ይሄን አሁን ለምሳሌ ይሄን ህግ ሙሴ እንኳን ሊቀይረው አይችልም። እዛው ፈጣሪ የደነገገ ነው ማለት ነው። ስለዚህ ሙሴ ስለደነገገው ማነው ፈጣሪ ራሱ ስለደነገገው እና ስለወሰነ አንድም ሊቅ ይህንን ሊወስን አይችልም፣ ሊቀይረው አይችልም ማለት ነው።
ያው እንግዲህ ሚስቱ ሊበቀል ተፈለገ ይችላል።
ይችላል። ምንም ለዚህ እንትንም የለውም። ለዚህ እንትን መፍትሄ የለም። አሁን ይሄ መፍትሄ የሚኖረው ሰውየውን አባብሎ ሚስቱ እንዲፈታ ማድረግ ብቻ ነው።
እንግዲህ
አለበለዚያ ያቺ ሴት ሌላ ወንድ መሄድ አትችልም።
ግን አሁን እንግዲህ ሰውዬው በሰማይ ይቀጣ ይሆናል።
ምን በሰጠኝ በምድር ገና ብዙ ያለ ይቀጣል እንጂ እንዲህ ዝም ብሎ ቀልድ አለ እንዴ? እንኳን በሰማይ በዚህ ምድርም ይቀጣል። እኛ አናየውም እንደሚቀጣ።
ሴት ልጅ የሚያሳዝን የሚያስለቅስ እኮ ሴት እኮ ጾታ ነው የሚደርስ።
ምን ሴት ማንኛውም ሰው ልጅ
በበልጥ
በፈጣሪ ዘንድ ጥሩ ነው።
እኮ
Okay፣ አንድ ሰው ከሚስቱ ጋር ካልተስማማ ህግ አለ እኮ፣ የሰፈር ክሩት ተደርጎ ሰው ሚስቱን ገዝት መስጠት አለበት፣ የፍች ወረቀት ጽፎ መስጠት አለበት ይላል።
አዎ ጌት
ለምን አንዱ ከ613 ትእዛዛት እኮ አንዱ ፍች ነው።
አሁን
እሱ ካልፈታ ደግሞ ሌላ መፍታት አይችልም።
አይችልም።
ስለዚህ እንደዚህ አይነት ሰዎች ቂመኞች ናቸው። ቂም ደግሞ ክልክል ነው መያዝ። አንዱ ከ613 ግን ቂም መያዝ ክልክል ነው። እዚህ አንዱ לא תיטור לא תקום לא תיטור። ስለዚህ እንደዚህ አይነት የሚያደርጉ ሰዎች ለራሳቸው ቅድም እንደተማርነው ማለት ነው ለራሳቸው ወደ ራሳቸው ጎን እንደማለት ጥፋት ራሳቸው ይጠብቀናል እንጂ እያንዳንዱ የምናደርጋቸው ነገሮች በሙሉ ጥሩም ሆነ መጥፎዎቹ ይቆዩ ፊት ለፊት ይቆዩናል፣ ራሳችንን የምናገኛቸው።
እንቅፋት ለራሳቸው እንቅፋት።
ስለዚህ በአጭሩ እንግዲህ ይህን ይመስላል።
እንግዲህ መቼም ባጭሩ
ሰፋ ያለ ነገር ነው። ወደፊት ግን ዝርዝሩ ወደፊት ልንማር እንችላለን። ጊዜ ግን በአጠቃላይ እነዚህ በሱ የሚከፈለው በዚህ አይነት ነው ማለት ነው።
ጥያቄዎቹ ሊኖሩ ይችላሉ። እንግዲህ ወደፊት እንግዲህ እዚህ ጥያቄ ካላችሁ ጥያቄ ብትጠይቁ ጥሩ ነው።
ይኖራል እንጂ ጥያቄ
ምክንያቱም ነገሩን የበለጠ የበለጠ ይበልጥ እንገልጡ አድርገን እናስረዳለን። እና አሁን የተማርነው ዛሬ የተማርነው ትምህርታችን ስለ ኦሪት እንግዲህ የኦሪት በእጅ የተጻፈ አለ፣ በክታብ ይባላል አለ፣ ደግሞ በቃል አለ።
በቃል
እንግዲህ ይሄ
ሁለቱ አንድ ነው።
ከአምላክ ወደ ሙሴ የተሰጠው ይሄ ቶራ ይባላል ቢባል
ይሄ ምን ይባላል? በዕብራይስጥ ቋንቋ ልክ እንደ ባልና ሚስት ማለት ነው። አይለያዩም ሁለቱ።
እንደ ባልና ሚስት ነው። ይሄን አልባ ይሄን አልባ ይሄን አልባ ይሄን ለመጠበቅ አይቻልም።
ኦሪት በቃልና ኦሪት ጽሁፍ አንድ ነው። አይቻልም።
ምክንያቱም ይሄ መሰረት ነው።
መሰረት ነው። ያኛው ደግሞ እንዴት በተግባር እንደሚፈጸም
ያ ደግሞ እንዴት እንደሚሰራ የሚያስረዳ ነገር ነው። ስለዚህ ቶራ ባክታብም ቶራ ባልቤም ከፈጣሪ የወጥቶ ማለት ለሙሴ የተሰጠው ስለሆነ ሙሴ ደግሞ ለእስራኤል ልጆች ሙሴ ደግሞ ለሕዝቡ ያስተማረው ይህ ነው።
ለእስራኤል ልጆች አጠቃላይ በሙሉ
ከዛ ሲቀጥል ደግሞ ሊቃውንቶቹ
71 ሊቃውንቶች በኢየሩሳሌም የሚኖሩት።
71 ሊቃውንቶቹ እነዚህ 71 ሊቃውንቶች ደግሞ ሙሴ ብቻዬን ከበደኝ፣ እንግዲህ ሕዝቡ ስጋ እንፈልጋለን እያሉ ሙሴን ሲያስቸግሩት ሙሴ ምን አለ? ሞት ይሻላል እንግዲህ ሁልጊዜ ሕዝብ ወድጄዋለሁ እያለ ሙሴ ወደ አምላክ ሲጮህ በል ሂድና 70 ሰዎች አምጣልኝና ካንተ መንፈስ ወስጄ በእነሱ አገባላቸዋለሁ እነሱም እንዳንተ ይረዱሃል።
ለዚህ ነው ኤሎሂም የተባለው እኮ በዚህ የፈጣሪ መንፈስ ስላለባቸው ነው።
አዎ ይረዱሃል ብሎ ያው ሙሴ ሄዶ 70 ሰዎች መርጦ አመጣ። ከዛ እሱ አንደኛ 71ኛው እሱ ሆነ። ከዛ መካከል አብረው እነሱ እንግዲህ ያው ቆራጭ ፈራጅ እነሱ ናቸው።
እነዚህ ደግሞ ሌላም ነገር ብዙ የሚያውቀው እነዚህ የሚሾሙ ናቸው። ለምሳሌ እንደዚህ ብሎ የሚሾም አለ አይደለም?
አዎ ስሚካ בדיוק ስሚካ
እነሱ ስሚካ ይባላሉ። ይሄ ከሌላቸው መዳኘት አይችሉም። እዚያ ውስጥ መግባት አይችሉም። ብዙ ሰው አያውቀውም። ያ ደግሞ ከሙሴ ጀምሮ የመጣ ሙሴ ኢያሱ፣ ከኢያሱ እንደዛ እያለ ዘኒቅራ አስማኻ።
בדיוק אפילו
ይሄን ደግሞ ያቋረጡት ሮማውያን ናቸው። ቤተ መቅደሱን ሲያፈርሱት ተቋረጠ።
አዎ እዛ የለም ተቋረጠ።
ከዚያ በኋላ የለም ተቋርጦ ያ እንትን ሲሄድ የነበረው ተቋርጧል።
አዎ እና አዎ ስለዚህ እነዛ 71 ሰዎቹ መጽሐፉ ነው እነሱ ሀሉህ ቀኝም ግራም አትበል ተብለው የተሰጡ በመጽሐፍ ደግሞ ኤሎሂም ብሎ ጠርቷቸዋል።
አሁን የለንም ማለት ነው። አሁን ያለን ፍርድ ቤት ብቻ በዚህ
ኤሎሂም ማለት ነው ኳህ ኃይል አላቸው እነሱ የሞት ፍርድ፣ የቅጣት ፍርድ፣ የግርፋት ፍርድ ለመስጠት የሚፈቀድላቸው እነሱ ናቸው።
በትክክል ኃይል ከሙሴ የተቀበሉት ኃይል ማለት እነሱ ናቸው። በትክክል
እነዚህ ናቸው። ከዛ ደግሞ እነሱ አሁን እነዚህ ያልናቸው ህዝቡ እንዳይሳሳት ወደ ሰባት ምጽወት ህግገዋለይ ነው። ከዛ ደግሞ በሶስተኛው ደግሞ ያው እንደተናገርነው በእያንዳንዱ በነበረበት ዓለም የወሰነው ባህል ስነ ስርዓት አለ። ያን ደግሞ ያው ሃይማኖቱን ለመጠበቅ ለምሳሌ አሁን በኢትዮጵያ የመጣው ሰዎች አስርት ሚካኤል 12 የሚባል አለ፣ ደግሞ 15 አለ። እነዚህ ለምን እነዚህ የተወሰኑ? በእነዚህ ቀኖች እንግዲህ አሁን ጨረቃ በዋለ በ10ኛው ቀን የተለየ ጸሎት አለ።
በጨረቃ ስለሚቆጥሩ ለዓለም ህዝቦች ደግሞ በቀን ስለሚቆጥሩ በማን ነው በፀሐይ ስለሚቆጥሩ ከእነዚያ ለመለየትና አይሁድነታቸውን በዚህ ለማስቀጠል ነው ዋናው።
እሱም ነው።
የተጠቀሙበት ኮድ ነው።
እሱም ነው ደግሞ እንግዲህ እንደ ጨረቃ በዋለ በ10 ቀን የተለየ ጸሎት አለ። ከዛ ደግሞ በ12 ቀን ደግሞ የተለየ አለ። ደግሞ በ15። እነዚህ ምን ናቸው ስጠይቅ እንግዲህ እነዚህ ለምሳሌ እንትን ዮማን ዛሬ ዮማን የለም። አሁን ስለዚህ
ካላንደር ማን ነው የቀን መቁጠሪያ።
የቀን መቁጠሪያ ስላልነበረ አሁን አስተራይ የሚውል በ10 ነው። እንግዲህ ኢትዮጵያ የሚቆጠረው በጨረቃ የሚቆጠር በአስተራይ ቀን የሚውለው በጨረቃው እንትን በ10 ቀን ነው።
በጨረቃ።
በ10 ቀን ባባተ
ኢትዮጵያ በአይሁድ ካላንደር ኢትዮጵያ ስለማይቆጠር የራሳቸው
בדיוק ከኢትዮጵያ ወዛ ጋር ሳይሆን የብቻቸው በጨረቃው ስለሚቆጥር ጨረቃ በኋላ በ10 ቀን አስርት ይባላል።
ለብቻው
ያነ ዮም ኪፑር ነው።
ትክክል።
ደግሞ 12 ቀን ደግሞ በሚከበር ደግሞ ሸወት ነው። በኢትዮጵያ የምንቆጥረው በጨረቃው የምንቆጥረው ማለት ስለሚል እኛ የምንቆጥረው በኢትዮጵያ የሚቆጥር የነበረ በመውጫው ነው።
ממחרת שבת ሰንበት በኋላ
እኛ የምንቆጥረው በመውጫው ነው። እንግዲህ ሰንበቱ ሁለቱም የመጀመሪያው ሰንበት ነው፣ የመጨረሻው ሰንበት ስለሆነ እንግዲህ ለሰንበት በኋላ ስለሚል የኢትዮጵያዎች የሚቆጥሩበት የመጨረሻውን ሸዋ በዓል ስለነበረ
ሰንበት በኋላ በኢትዮጵያ ሲኖሩ የነበሩት ይሁዶች።
የኢትዮጵያ ይሁዲዎች የሚቆጥሩ በመውጫው ስለሆነ ያን የሚያገባቸው ከ12 ቀን ነው እንግዲህ። ስለዚህ ያን ሸወት ሰኔ ማለት የሚውለው በ12 ቀን ነው። ስለዚህ ያኔ ደግሞ 15 ደግሞ ፋሲካውና ሱኮት።
ሱኮት።
አዎ፣ የሚውለው በ15 ቀን በአባተ 15
አሁን ይሄ ይሄ የይሁዲ ኮድ ይባላል። የይሁዲ ኮድ ሚስጥር የዘመን ኮድ መቁጠሪያ ማለት ነው።
የይሁዲ ኮድ እና ይሄ እንግዲህ በዓል ስንል ይህም ደግሞ በዓል ሆኖ ሲያገለግል የነበረ
እና ይሄ አሁን ይሄን መተው ክልክል ነው። ምክንያቱም በዚህ ኮድ ነው ሌሎቹ ሀገሮች ይዘውት እንደመጡ ይሄን ሁሉ መጠበቅ አስፈላጊ ነው ማለት ነው።
አዎ፣ ፈረንጆቹ አላቸው። አሁን ለምሳሌ ማርካዎች አሉ።
ሁሉም አላቸው። ማይሞን የሚባል ነው።
ሙሙና።
ሙሙና።
ሙሙና ይባላል።
የተለያዩ እና ያን እኮ ነው ቅድም የተናገርነው እንትናቸው ለመጠበቅ ነው።
ነገሩን ጠልቀን ስንማረው ሁሉም ለካ ለመልካም ጥሩኛው ሲያገለግል የነበረ ስለነበረ አሁን ደግሞ ያንም እንዳይረሳ ያው እንደ ባሩክ ሀሸም ስግድ ደግሞ በዓመት አንድ ጊዜ ህዝቡ የተሰበሰበ አንደኛ ኢየሩሳሌም አግባነ መልሰነ፣ ሁለተኛ ደግሞ በዛ ቀን ደግሞ በዛ ቀን ደግሞ ህጉን ይማራሉ።
ሁሉ ሰው ሁሉ ይገናኛል። መልእክት ያስተላልፋል ሊቃውንቶች ሁሉ። እና
ለምን የዛን ጊዜ ኢትዮጵያ በክፋር ብትንተኛ ነበረ። በዛ ቀን መጥተው ሰምተው ያቺ ያን ጊዜ ሰሟትን አትረሳም ነበር።
እንደ አዋጅ እኮ ነው፣ እንደ አዋጅ እኮ ነው።
እንደው እንዳልነው እና ያም አንደኛ ማጠንከሪያ ነው፣ መማሪያም ነው። ደግሞ ወደዚህ ሀገር ደግሞ መልሰነ ጅና ጅና ኢየሩሳሌም ጅና ሽመላ ሽመላ እያልነ የተጸለየ ያው ዛሬ ባሩክ ሀሸም ገብታል እና በአምላክ እርዳታ እዚህ ላይ እናበቃለን። እንግዲህ በሌላ
ትምህርት
እስከምንገናኝ በዚሁ እናበቃለንና እንግዲህ ለእናንተ ሰምታችሁ ተምራችሁ ጥያቄ ያላችሁም ጠይቁ እና እንዲህ እንግዲህ ወደ ብዙ እንዲጠቅመን ብዙ እንዲያገለግልን እናስባለን እና መልካም ዘመን ያምጣላችሁ ያምጣልን። ሰላም ሰላም።
አሜን። ደህና ይቆዩ። አሜን። ደህና ቆዩ።